ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦች ነው። በአማራ ክልል የሚገኙ የመንግስት ከፍተኛ ትምህርት ተቋማት የክልሉን ሕዝብ ከድህነት ለማውጣት ትልቅ ድርሻ እያበረከቱ መሆኑ ተገለጸ። በጀርመን ሙኒክ የደረሰው የጥቃት ከሽብር ቡድን ጋር ግንኙነት ስለመኖሩ እስካሁን ማረጋገጫ አለመገኘቱን የሀገሪቱ ፖሊስ አስታወቀ። አብራችሁን ቆዩ። በአዲሱ በጀት ዓመት የምክር ቤቶችን የክትትልና ቁጥጥር አቅም በማጠናከር የሁለተኛው እድገትና ትራንስፎርሜሽን እቅድ ውጤታማ እንዲሆን እንደሚሰራ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ ተናገሩ። በጅግጅጋ ሲካሄድ የነበረው 22ኛው ዙር የፌዴራል፣ የክልሎችና የሁለት ከተማ አስተዳደር ምክር ቤቶች የጋራ ምክክር መድረክ ተጠናቋል። አስማማው አየነው ተጨማሪ አለው።
በሀገር አቀፍ ደረጃ ትኩረት የተሰጠውን የመልካም አስተዳደር ንቅናቄና ሁለተኛው የእድገትና ትራንስፎርሜሽን እቅድ የመጀመሪያ ዓመት አፈጻጸም ላይ ምክር ቤቶች የነበራቸው ሚና መገምገም በጅግጅጋ የተካሄደው የፌዴራል፣ የክልልና የሁለቱ ከተማ አስተዳደር ምክር ቤቶች የጋራ የምክክር መድረክ በዋናነት ውይይት ያደረገበት ነጥብ ነው። ሁሉም ምክር ቤቶች የዓመቱ አፈጻጸም ሪፖርታቸውን አቅርበውም የልምድና ተሞክሮ ልውውጦች ተደርገውበታል።
የሕዝብ ተወካዮች ምክር ቤትም ከፌዴሬሽን ምክር ቤትም ከሁሉም የክልልና የከተማ ምክር ቤቶችም ያሉ መልካም ልምዶችን የሚቀምር ኮሚቴ አቋቁመናል። ስለዚህ እነዚህ በሚቀጥለው 15 ቀን ውስጥ የተቀመረው ልምድ መልካም ተሞክሮ ማለት ነው ወደ ሁሉም ምክር ቤቶች ይላካል። ምክር ቤቶች እንደየሁኔታቸው ከራሳቸው ጋር አጣጥሞ ይተገብሩታል ማለት ነው።
ዋና ዋናና አንኳር እንደ ተሞክሮ ሊወሰዱ ይገባል የሚባሉ ጉዳዮች ቀርበው ነበር። በርስ ልምድ እንድንለዋወጥ የተደረገበት ሁኔታ።
ሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ የሁለተኛው እድገትና ትራንስፎርሜሽን እቅድ በሁሉም መስክ ስኬታማ እንዲሆን ምክር ቤቶች አስፈጻሚውን አካል በሚገባ በመቆጣጠርና በመከታተል በአዲሱ በጀት ዓመት ትኩረት ሰጥተው ይሰራሉ ብለዋል።
ምክር ቤቶች በተባለው ጊዜ ፍጥነት፣ ጥራት፣ ህዝቡን ተጠቃሚ በሚያደርግ መንገድ መሳካቱ መከታተልና መቆጣጠር፣ መደገፍ የክትትል አግባቡ ካሁኑ በላይ ተጠናክሮ ይቀጥላል። ውይይቱም ይቀጥላል። የህዝብ ተሳትፎም ይቀጥላል። ይህን ደግሞ በእውቀትና በጥራት ተመስርቶ እንዲሰራ የአቅም ግንባታ ስራችንን አጠናክረን እንቀጥላለን።
በጋራ መድረኩ ላይ የተሳተፉት የየምክር ቤቶቹ አፈ ጉባኤዎችን በዘንድሮ ዓመት የክትትልና የቁጥጥር አቅምን በማሳደግ አስፈጻሚው አካል እቅዶችን በተሟላ መልኩ እንዲተገብር በየምክር ቤቶቻቸው መስራታቸውን ተናግረዋል። ይህም በአዲሱ የበጀት ዓመት ተጠናክሮ እንደሚቀጥል ገልጸዋል።
በሁለተኛው የእድገትና ትራንስፎርሜሽን ዘመን የተጣሉ ትልልቅ ግቦች አሉ። እነኚህ ትልልቅ ግቦች የመንግስትን ልዩ ትኩረት የሚጠይቁ ናቸው። በዚያው ልክ አስፈጻሚውም ጠንካራ እንዲሆን ምክር ቤቶች መጠናከር አለባቸው በሚል ስሜት ከወዲሁ ዝግጅት አድርጎ የአዲሱ ምክር ቤት የክትትልና ቁጥጥር ስራውን እየሰራ ያለን።
የፌዴራል፣ የክልልና የሁለቱ ከተማ አስተዳደር ምክር ቤቶች በተሳተፉበት በዚህ የጋራ መድረክ ላይ የአካባቢ የደንና የአየር ንብረት ለውጥ ሚኒስትሩ ዶክተር ሽፈራው ተክለማርያም ተገኝተው በአገር አቀፍ የአረንጓዴ ልማት ስትራቴጂ ላይ ለተሰብሳቢዎቹ ገለጻ አድርገዋል። የምክር ቤቶቹ የጋራ መድረክ አዘጋጅ የነበረው የኢትዮጵያ ሶማሌ ክልልም ለእንግዶቹ ስጦታ አበርክቷል። የቀጣዩን ዓመት ሁለት የምክር ቤቶች የጋራ መድረክም የቤንሻንጉል ጉሙዝና የትግራይ ክልል በቅደም ተከተል እንዲያዘጋጁ ተመርጠዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማው አየነው፣ ጅግጅጋም።
ለ10ኛው የአፍሪካ የማህፀን ጫፍ፣ የጡትና የፕሮስቴት ካንሰር መከላከል ጉባኤ ሲካሄድ የነበረው ዝግጅት መጠናቀቁን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ገለጸ። ጉባኤው የማህፀን ጫፍ፣ የጡትና ካንሰርን ከአፍሪካ እናጥፋ በሚል መሪ ቃል ከነገ ጀምሮ ለ4 ተከታታይ ቀናት ነው በአዲስ አበባ አፍሪካ ህብረት አዳራሽ የሚካሄደው። እስከ ዛሬ ጠዋት ድረስ ከ2000 በላይ የጉባኤው ተሳታፊዎች መመዝገባቸውን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ ተናግረዋል። በጉባኤው የአፍሪካ ሀገራት መሪዎችና ቀዳማዊት እመቤቶች፣ የህዝብ ተወካዮች ምክር ቤት አፈጉባኤዎች፣ የጤና ሚኒስትሮች፣ ዓለም አቀፍ የካንሰር ሕክምና ምርምር ኃላፊዎችና ተመራማሪዎችም ይታደማሉ። ጉባኤውን ለማካሄድ የሚረዱ ሁሉን አቀፍ ዝግጅት መጠናቀቁንም ሚኒስትር ዴኤታዋ ገልጸዋል። ካንሰር በገዳይነቱ አደገኛ ሲሆን በዓመት ከ8.2 ሚሊዮን በላይ ሰዎችን ለህልፈት እየዳረገ የሚገኝ በሽታ ነው። የዓለም ጤና ድርጅት እንደ አውሮፓውያኑ የዘመን ቀመር በ2015 በኢትዮጵያ በካንሰር በሽታ በዓመቱም ከ64 ሺህ በላይ ሰዎች እንደሚሞቱ መገለጹን ጠቅሶ የዘገበው የኢትዮጵያ ዜና አገልግሎት ነው። በአማራ ክልል የሚገኙ የመንግስት ከፍተኛ የትምህርት ተቋማት የክልሉን ሕዝብ ከድህነት ለማውጣት ትልቅ ድርሻ እያበረከቱ መሆኑ ተገለጸ። 13ኛው የአማራ ክልል ዩኒቨርሲቲዎች የጋራ ምክክር ፎረም በደብረ ማርቆስ ዩኒቨርሲቲ መካሄድ ጀምረዋል። ደምስ መኩሪያው ተጨማሪ አለው።
ዩኒቨርሲቲዎች ከዋነኛ ስራቸው የመማር ማስተማር አገልግሎት ባሻገር የማህበረሰብ አገልግሎትና የጥናትና ምርምር ስራዎችን እንዲያከናውኑ ተልዕኮ ተሰጥቷቸዋል። በአማራ ክልል የሚገኙ የመንግስት ከፍተኛ የትምህርት ተቋማትም ይህንኑ ተልዕኮ በአግባቡ ለመፈጸም የጋራ ፎረም መስርተው በመንቀሳቀስ ላይ ይገኛሉ። ዩኒቨርሲቲዎቹ 13ኛውን የጋራ ምክክር ፎረማቸውንም በደብረ ማርቆስ ዩኒቨርሲቲ ማካሄድ ጀምረዋል። በፎረሙ የመክፈቻ ንግግር ያደረጉት የደብረ ማርቆስ ዩኒቨርሲቲ ፕሬዝደንት ዶክተር ንጉሴ ምትኩ በአማራ ክልል የሚገኙ ዩኒቨርሲቲዎች የጋራ ፎረም መስርተው መንቀሳቀስ ከጀመሩ አንስቶ የክልሉን ሕዝብ ከድህነት ለማውጣት ትርጉም ያለው ስራ መስራታቸውን አብራርተዋል።
በክልሉ ልንሰራቸው የምንችላቸውን የምርምርና ማህበረሰብ አገልግሎት መስኮች በጋራ በመለየትና በመመካከር አላስፈላጊ የሀብትና የጉልበት ድግግሞሽ እና ብክነት ሳይኖር የትኛው ተቋም የትኛው መስክ ላይ መስራት እንዳለበት ለይተን እንድንሰራ አስችሎናል።
በፎረሙ መክፈቻ በ2008 በጀት ዓመት የነበራቸውን አፈጻጸም ያቀረቡት የደብረ ብርሃን፣ የባህር ዳርና የወሎ ዩኒቨርሲቲ በመማር ማስተማር፣ በማህበረሰብ አገልግሎት የሚሆን በጥናትና ምርምር ዘርፎች ውጤታማ ስራዎችን ማከናወናቸውን ገልጸዋል። ለአብነትም የደብረ ብርሃን ዩኒቨርሲቲ በተጠናቀቀው በጀት ዓመት ብቻ ከ65 በላይ ምርምሮች ማከናወኑን የዩኒቨርሲቲው የአስተዳደርና ልማት ምክትል ፕሬዝደንት አቶ ንጉሴ ታደሰ ተናግረዋል። በተመሳሳይ መልኩ በፎረሙ ሪፖርቱን ያቀረበው የባህር ዳር ዩኒቨርሲቲ በበጀት ዓመቱ የምርጥ ዘር አምራች ማህበራትን በማበረታታትና የምርጥ ዘር አቅርቦት ተደራሽነትን በማሻሻል ከ3000 በላይ አርሶ አደሮችን ተጠቃሚ ማድረጉን የዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዝደንት ወይዘሮ ሙሉነሽ አበበ ገልጸዋል። የወሎ ዩኒቨርሲቲን የዕቅድ አፈጻጸም ሪፖርት ያቀረቡት የዩኒቨርሲቲው የአስተዳደርና የተማሪዎች አገልግሎት ምክትል ፕሬዝደንት ዶክተር ፋሪስ ደሊል ዩኒቨርሲቲው የአካባቢውን ነባራዊ ሁኔታ ግምት ውስጥ በማስገባት የተፋሰስ ልማት ስራዎችን በትኩረት ሲያከናውን እንደነበር ላብነት አንስተዋል። በምክትል ርዕሰ መስተዳደር ማዕረግ የብአዴን ጽሕፈት ቤት ኃላፊ አቶ አለምነው መኮንን በክልሉ የሚገኙ ዩኒቨርሲቲዎች በማህበረሰብ አገልግሎት፣ በመማር ማስተማርና በጥናትና ምርምር ዘርፍ ያበረከቱትን አስተዋጽኦ የክልሉ መንግስት ትልቅ እውቅና የሚሰጠው መሆኑን ገልጸዋል።
ከሁሉ በላይ የሰከነና ጥራት ያለው ሰላማዊ የመማር ማስተማር ተማሪዎቻችን፣ መምህሮቻችን፣ ተመራማሪዎቻችን በሰከነ የዩኒቨርሲቲ ድባብ ውስጥ ሆነው የማሰብ አቅም እንዲያገኙ፣ ያሰቡትን ደግሞ የመመራመር የመሞከር ችሎታ እንዲያገኙ ጥሩ ድባብ መፍጠር አስችሏል። ልምድ ማለዋወጥ አስችሏል።
የክልሉ መንግስት የከፍተኛ ትምህርት ተቋማቱ በጋራ እያካሄዱት ያለው የምክክር ፎረም ተጠናክሮ እንዲቀጥልም ድጋፍ ያደርጋል ያሉት አቶ አለምነው ተቋማቱ ተልእኮዎቻቸውን በአግባቡ እንዲወጡም ጥሪ አቅርበዋል። ለኢቢሲ ለተጠናቀረው ዘገባ ደምስ መኩሪያ ከደብረ ማርቆስ።
በኢትዮጵያ ሶማሌ ክልል የተከሰተውን ድርቅ በዘላቂነት ለመከላከል የክልሉ ማህበረሰብ ወደ ከፊል አርብቶ አደር ማሸጋገርና ነዋሪዎችን በሰፈራ ማደራጀት ትኩረት ተሰጥቶ እየሰራበት ነው። በድርቁ ለተጎጂ የሆኑ እንስሳትን እንዲያገግሙም ለማድረግም ድርቅ በተከሰተባቸው አካባቢዎች የማቆያ ስፍራ መዘጋጀቱም ተነግሯል። ሰመረ ምሩጽ ተጨማሪ አለው።
በሀገሪቱ አንዳንድ አካባቢዎች በአየር ንብረት ለውጥ ምክንያት ድርቅ ከተከሰተባቸው ክልሎች ውስጥ አንዱ ነው የኢትዮጵያ ሶማሌ ክልል። አብዛኛው ማህበረሰብ በእንስሳት እርባታ ላይ ሕይወቱን የመሰረተበት ክልሉ የኑሮ ዘይቤውም በአብዛኛው ከቦታ ቦታ በመንቀሳቀስ ላይ የተመሰረተ ነው። ድርቁን ለመቋቋምና በዘላቂነት ለመከላከልም ወደ አንድ አካባቢ ተሰባስቦ እንዲኖር እየተደረገ ነው። አቦን ኡመር እስማኤል በሲቲ ዞን መኖሪያ ቤት ተዘጋጅቶላቸው እንዲሰፍሩ ከተደረጉት ውስጥ አንዷ ናት። ለእሷ ይህ ቤት እረፍት ያልነበረውን ኑሮዋ እንዳረጋጋውና የሕክምና፣ የውሃና የእርዳታ አቅርቦቶችንም በአቅራቢያው ለማግኘት ረድቷታል።
አርብቶ አደር ነበርኩኝ። በድርቁ ምክንያት እንስሳቶቼ ተጎድተውብኝ ነበረ። በቅርበትም እርዳታ ማግኘት አልቻልኩም። አሁን ግን እዚሁ በቅርበት ሁሉንም ማግኘት ችያለሁ።
በክልሉ በተለይ በድርቅ ለተጎዱ ነዋሪዎች በአራት ቦታ ላይ የመኖሪያ ቤት ለማዘጋጀትና ህብረተሰቡን ለማስፈርም እቅድ ተይዟል።
ሁለት ቦታ ላይ ሰፈራው የጀመረበት ሁኔታ ነው ያለው። እነዛም ደግሞ ተገቢውን እህል በመዝራት፣ በመስኖ ውሃ ማለት ነው በመጠቀም እህል በመዝራትና እንደዚሁም የከብት ግጦሽ መኖ ሱዳን grass ም በመዝራት በተቻለ ሁኔታ እንስሶቻቸውን መመገብና ራሳቸውን በመቻል ያለበት ሁኔታ ነው ያለው።
አርብቶ አደር ለሆነው የሶማሌ ክልል ማህበረሰብ እንስሳቶቹ ከምንም በላይ ዋጋ አላቸው። እነዚህ እንስሳትን ከድርቅ አደጋ ለመከላከልና እንዲያገግሙ ለማድረግም መፍትሄ ተቀምጧል። በኢትዮጵያ ሶማሌ ክልል ውስጥ ከሚገኙ ዞኖች መካከል በሁለት ዞኖች የሚገኙ 14 ወረዳዎች በድርቅ ተጎድተዋል። በእነዚህ አካባቢ ድርቅ በተከሰተባቸው አካባቢዎች የሚገኙ ነዋሪዎችም በድርቁ ምክንያት እንስሳቶቻቸውን አጥተዋል። ይህ አሁን የሚገኝበት የፋፈን ዞን የቀብሪ በያህ ወረዳ ደግሞ በድርቅ ከተጎዱት አካባቢዎች አንዱ ነው። ይህ የምታዩት የእንስሳት ማቆያም ለአካባቢው ነዋሪዎች እንስሳቶቻቸውን እንደዚህ እንዲቆዩና ግጦሽ እንዲያገኙ የሚደረግበት ነው። በዚህ ወረዳ ብቻ 15 እንደዚህ አይነት የእንስሳት ማቆያዎች አሉ።
Abaarihii wadankan ka dhacay.
ድርቁ ብዙ እንስሳቶችን ጎድቶብኛል። እንስሳቶቼ ውሃና መኖ ማግኘት አልቻሉም ነበር። አሁን ግን እዚህ ቦታ ላይ አምጥቻቸው ውሃና መኖ እያገኙ ነው። የተጎዱትም እያገገሙ ነው። በተሻለ ሁኔታ ደግሞ ለእንስሳቶቹ መድኃኒት ቢቀርብ እላለሁ።
በድርቁ ምክንያት የተጎዱ ነዋሪዎችን ለመደገፍም ከፌዴራል መንግስት 50 ሚሊዮን ብር ተመድቦ የእንስሳት ግዢ እየተደረገ ነው። በክልሉ የሚገኙ በድርቅ ያልተጎዱ 9 ዞኖችም በድርቅ ለተጎዱት አካባቢዎች እያንዳንዳቸው 32 ሺህ ፍየሎችን ሰጥተዋል።
በአምቦ ዩኒቨርሲቲ የጤና ሳይንስ ኮሌጅ የሪፈራል ሆስፒታል ሕክምና አገልግሎት መስጠት ሊጀምር ነው። ዩኒቨርሲቲው አገልግሎቱን ለመስጠት የሚያስችለውን ሆስፒታል ለባለድርሻ አካላትም አስጎብኝቷል። ዩኒቨርሲቲው ፕሬዝዳንት አቶ ታደሰ ቀና እንደገለጹት ሆስፒታሉ አገልግሎቱን የሚጀምረው ከመጪው መስከረም ወር ጀምሮ ነው። ሆስፒታሉ በአሁኑ ወቅት በርካታ መሰረተ ልማቶችና የሕክምና መገልገያ መሳሪያዎችን በማሟላት ነው ብለዋል። ዘገባውን ያደረሰን የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ነው። ህብረተሰቡን በማሳተፍ የተተከሉ ችግኞች እንክብካቤ ተደርጎላቸው እንዲጸድቁ የተጠናከረ ስራ እንደሚከናወን የኦሮሚያ ልማት ማህበር አስታወቀ። ልማት ማህበሩ ከፌዴራል ፖሊስ አባላት ጋር በመሆን በሰበታ ሐዋስ ወረዳ የችግኝ ተከላ አካሂዷል። ሙባረክ መሐመድ።
የአየር ንብረት ለውጥ እያስከተለ ያለውን ተጽዕኖ ለመቋቋም የተራቆቱ ስፍራዎችን መልሶ የማልማት ስራ ለማከናወን በተለያዩ አካባቢዎች የክረምት ወቅት የችግኝ ተከላ መርሃ ግብር ሲካሄድ ቆይቷል። የፌዴራል ፖሊስ ኮሚሽን አባላትም በኦሮሚያ ክልል ሰበታ ሐዋስ ወረዳ የችግኝ ተከላ መርሃ ግብር አካሂዷል። በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የፖሊስ አባላትም ችግኞችን መትከል ብቻ ሳይሆን የመንከባከብ ስራ ለመስራትም ዝግጁ መሆናቸውን ተናግሯል።
የዛሬ ዓመት ስንመጣ ተክለናል። አሁን ደግሞ ድጋሚ መተል እየተከልን ነው። አሁንም ደግሞ እንዳይጠፋ ደግሞ እነዚህን የተተከሉትን መንከባከብ ነው።
ዛሬ የተከልነውን ችግኝ ደግሞ ለወደፊትም ደግሞ እንዴት ያደገ ነው ወይ ዝም ብሎ ከብት ያጠፋ ነው ወይስ እንዴት ነው ያደገ ነው የሚለው ነገሮችም በየጊዜ መጥተን እንጎበኛለን።
የችግኝ ተከላው መርሃ ግብር በኦሮሚያ ልማት ማህበር አስተባባሪነት ነው የተካሄደው። የማህበሩ ሊቀመንበር ወይዘሮ አዳነች አቤቤ የተተከሉ ችግኞችን የመንከባከብ ስራን ማህበሩ በትኩረት እየሰራ ነው ብለዋል።
የመጀመሪያው ስራ የምናደርገው የአካባቢውን ሕዝብ ማስተማር ነው፣ ከንክኪ ነጻ እንዲሆን። እንደ ሀገር የሚያደርገው አስተዋጽኦ ቢኖርም የመጀመሪያ ተጠቃሚ ነን ብለው በባለቤትነት እንዲይዙት ማድረግ፣ ከማስተማር አልፎ የሚመጣ አካል ካለ መጠበቅ እንዲቻል ጥበቃ ይደረጋል።
የኦሮሚያ ልማት ማህበር በዚህ ዓመት የችግኝ ተከላ መርሃ ግብር 5 ሚሊዮን ችግኞችን ለመትከል አቅዶ እየሰራ ይገኛል።
ሀገር በቀል የደን ዝርያዎች እንዳይመናመኑ እንክብካቤና ጥበቃ ሊደረግላቸው እንደሚገባ የአካባቢና ደን ምርምር ተቋም አሳሰበም። ሀገር በቀል የዛፍ ዝርያዎች ለአካባቢና አየር ንብረት ጥበቃ የተሻሉ መሆናቸውን በአፍሪካ ሀገር በቀል ዛፎች ላይ የተካሄደ አንድ ጥናት አመልክቷል። ዳዊት ጣሰው ተጨማሪ አለው።
እንደ አውሮፓውያኑ አቆጣጠር ከ1909 እስከ 2003 ድረስ በኢትዮጵያ፣ በፖላንድ፣ በኔዘርላንድ፣ በደቡብ አፍሪካና በናሚቢያ በሚገኙ አገር በቀል ዛፎች ላይ ነው በዘርፉ ተመራማሪዎች ጥናት የተካሄደው። በአፍሪካ አገር በቀል ዛፎች ላይ የተደረገው ጥናት እንደሚያሳየው ታዲያ የናሚቢያ ግራርና የደቡብ አፍሪካ ሚምሶፕስ ካፍራ የተባሉ ዛፎች ለአየር ንብረት የተሻለ አስተዋጽኦ አላቸው። በኢትዮጵያ የሚገኘው የጥድ ዛፍ 25% ውሃን ቆጥቦ በመጠቀምና በማጠራቀምም በድርቅ ወቅት የዝናብ ነጠብጣብን ይፈጥራል ተብሏል። ከተመራማሪዎቹ አንዱ የሆኑትና በአዲስ አበባ ዩኒቨርሲቲ የአየር ንብረት ሳይንስ ማዕከል ዳይሬክተር ዶክተር ዘውዱ እሸቱ ጥድና መሰል ዛፎች በዚች ምድር እየጨመረ የመጣውን ሙቀት ለመቆጣጠር ሚናቸው የጎላ ነው ይላሉ።
እየተጠናከረ የመጣውን ድርቃማነት የመቋቋም አቅማቸውን፣ ምርታማነታቸውን ሳይቀንሱ የመቋቋም አቅማቸውን እያሳደጉ መጥተዋል ማለት ነው። ስለዚህ የመላመድ አቅማቸው በጣም እየተጠናከረ መምጣቱ ነው።
ጥድ ቢያንስ ከ500 ዓመት ያላነሰ ዕድሜ ሊያስቆጥር የሚችል በመሆኑም በርካታ የአየር ንብረትና የአካባቢ ለውጥ ስራዎችን ለመስራት የሚረዱ መረጃዎችን እንደሚያስገኝም ነው የገለጹት። በዝዋይ፣ ላንጋኖና በስምጥ ሸለቆ አካባቢ ባሉ አራት አይነት የግራር ዛፎች ላይም ተመሳሳይ ጥናት መካሄዱን ገልጸው ከእነዚህም ከፍተኛ የሆነ የአየር ንብረት ለውጥ ሊያሳይ የሚችል መረጃ ማግኘት እንደሚቻል አረጋግጠናል ብለዋል። የአካባቢና ደን ምርምር ተቋም ዋና ዳይሬክተር ዶክተር ውባለም ታደሰ በበኩላቸው አገር በቀል የዛፍ ዝርያዎች በበለጠ የአየር ንብረት ለውጥን ስለሚቋቋሙ ለአካባቢና አየር ንብረት ጥበቃ የተሻሉ መሆናቸውን ነው የሚገልጹት።
ዋና ዋና የተባሉት አገር የሀበሻ ጥድ፣ ኮሶ፣ ዋንዛ፣ ዝግባ ወዘተ የመሳሰሉት የጣውላ ዝርያ የሚሰጡ ዝርያዎቻችን፣ የተፈጥሮ ዕጣንና ሙጫ የሚሰጡ ዝርያዎቻችን የመመናመን አደጋ እንዳለባቸው መረጃዎች አሉ። ስለዚህ እነዚህ ዝርያዎች መልሰው እንዲያገግሙ እንዲስፋፉ መረጃዎችን እናወጣለን፣ ለልማት ተቋማት እናስተዋውቃለን።
ዛፎች ከፍተኛ የኢኮኖሚ ጠቀሜታም አላቸው ያሉት ዶክተር ውባለም ደኖቹ እንዳይመናመኑ ህብረተሰቡን በማሳተፍ ጥበቃ ማድረግ፣ መልሶ ማልማትና መንከባከብ እንደሚያስፈልግም አሳስበዋል።
እነዚህን ዝርያዎች በተገቢ ሁኔታ ማልማት፣ በተገቢ ሁኔታ መጠበቅ፣ መንከባከብ የግድ ይላል።
በኢትዮጵያ ከ300 በላይ አገር በቀል የዛፍ ዝርያዎች እንዳሉ የአካባቢና ደን ምርምር ተቋም መረጃ ያመላክታል። ኢዜአ እንደዘገበው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳውታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።